ለማመን የሚከብድ ነገር ሀይሚዬና ብሩኬ በዚህ አይነት ነገር ይለያያሉ ብዬ አስቤ አላቅም። በጣም ደንግጫለሁ። በመካከላቸው ምን አይነት ሰይጣን እንደገባ እግዚአብሔር አምላክ ያስወግድላቸው። በአንድ ነገር አምናለሁ፣ እግዚአብሔር ያገናኘውን ሰው ሊለየው አይችልም። በዙሪያቸው በእነሱ የሚቀኑ በጣም ብዙ ሰዎች አሉ። ግን ደግሞ በህይወት ስንኖር ከፍታ ዝቅታ ያለ ነው። እግዚአብሔር ፍቃድ ከሆነ ተመልሰው እነዚህ ልጆች ይገናኛሉ ብዬ ተስፋ አደርጋለሁ። ብሩኬ በጣም አሳዝኖኛል። በሚወዱት ሰው በእኔ በሚሉት ሰው መከዳት በጣም ከባድ ነው። ህመሙ ይከብዳል። እሱም ከዚህ በፊት አንዴም ሁለቴም ተናግሯል። ሰው በማመኔ ብዙ ነገር አጥቻለሁ፣ ብዙ ነገርም በጣም ተጎድቻለሁ ሲል ነበር እና አሁንም ይሄ ነገር ሲደገምበት በጣም ከባድ ነው። ሀይሚዬ ለብሩኬ ለምን እንዳልነገረችው በውስጧ አምቃ እሷም ተጨናንቃ ሰውነቷም እንደዚህ እየከሳ እየተጨናነቀች ከምትኖር ቀስ አርጋ ከካሜራ ጀርባ ብታወራውና ብትነግረው ይቺ ልጅ ተገዳ ነው በፍላጎቷ ነው ያለ ፍላጎቷ ነው ብሎ እንኳ ሳይጠይቃት በካሜራ ብቻ እየመጡ ስሜታዊ ሆነው በሚያወሩት ነገር ብቻ ለተመልካች እንኳ የሆነ ዝብርቅርቅ ያለ ነገር ነው ያየነው ማለት ነው። ከዛ ውጭ እንደዚህ ይፋ የሆነ ነገር የለም። ቢያንስ እንኳ ቁጭ ብለህ ብትጠይቃት ብታወራት፣ መስተካከል የሚችል ከሆነ አብረሃት ብታስተካክሉት ጥሩ ነው ብዬ አስባለሁ። አንተም ቶሎ ብለህ ተስፋ ቆርጠህ ከሀገር ወጥተሃል። እግዚአብሔር አምላክ እንግዲህ ሁላችሁም ባላችሁበት እግዚአብሔር አምላክ ይጠብቃችሁ ይጠብቀን ብያለሁኝ። በጣም ከባድ ነው ስሜቱ። ሀይሚዬ እስከ በዚህ ሰሞን prank ነው እያልን ነበር የቆየ ነው። Prank ነው ያልነውም ሀይሚ በሴትነቷ የማትደራደር በጣም ጠንካራ ሴት እንደሆነች ለእኛ ለእህቶቿ እንኳ በጣም ብዙ ምክር ትመክራለች። ብቻ በአንድ አንድ ነገር እንዳትታለሉ፣ ሴትነታችሁን አስከብሩ፣ እንደዚህ በሉ እያለች ስለምትናገር አታደርገውም ብለን ነበረ እና አብዛኛውን ተመልካች በሀይሚ ይተማመናል አታደርገውም እያለ እና ይሄ ነገር ደግሞ እውነት ነው ተብሎ ሲመጣ በጣም ይከብዳል። ግን ያስደበቃት ነገር ምንድን ነው? ግን የውስጧን ራሱ ያዳመጣትም የለም። እሷም እሱ ነበረ ከጎኗ ቁጭ ብሎ ማውራት የነበረበት ማናገርም የነበረበት እሱ ነበረ። ብሩኬ ደግሞ ከመጋፈጥ ደግሞ ለራሴ ጊዜ መስጠት እፈልጋለሁ ብሎ ሂዷል። እንግዲህ በሄድክበት የምትወዳት እናት እመቤቴ ማርያም ትከተልክ። ነገሮች ከተስተካከሉ እንግዲህ ተመልሰው ይመጣሉ ብዬ ተስፋ አደርጋለሁኝ። በሰው ተስፋ ሊቆረጥ ይችላል፣ በእግዚአብሔር ግን ተስፋ አይቆረጥምና ስሜቱ በጣም ይከብዳል። በጣም ብዙ የሚወዷቸው ተመልካቾች፣ አድናቂዎች፣ አክባሪዎች አሏቸው እና በጣም ነው ያዘኑት እውነት ለመናገር እና እግዚአብሔር አምላክ እንግዲህ ሰላሙን ያምጣላችሁ በፍቅር እንደምትመጡ። ሀሰን እንኳ ይህ ነገር እውነት እንደሆነ እያወቅ ቢያንስ እንኳ ከካሜራ በጀርባ ብታወሩበት ብታናግራቸው፣ አንተ እንኳ ባትችል ሀብቴን ነግረኸው ለማስተካከል ብትሞክሩ ጥሩ ነበረ። እሷም በድንጋጤ ወጥታ ተናገረች፣ አለቀሰች፣ በጣም ተጨናነቀች። አንተም በዛው ቀጥለህ ሀይሚን እንትን አልክ ማለት ነው። እና እንግዲህ እግዚአብሔር አምላክ ጥንካሬውንም ብርታቱን የሚስጣቸው። ግን እነዚህ ሁሉ ጓደኞቻቸው በውስጥ ቢያስታርቋቸው እሷም ደግሞ ያለችበት ሁኔታ ምን እንደሆነ ቢጠይቋት እውነት ነው ትክክል ነው አምነሽበት ነው እንኳ የሚላት ሰው እንኳ የለም። እና ብቻ በጣም ይከብዳል። እግዚአብሔር አምላክ እንግዲህ በፍቅር ያምጣችሁ ብያለሁ። እኔ በጣም ከመደንገጥ የተነሳ ራሱ ድምፄ በጣም እየተንተባተብኩ ነው የማወራው እና በጣም ደንግጫለሁ እውነት ብቻ ይከብዳል። እንግዲህ ነገም ሌላ ቀን ነው፣ አዲስ ቀን ነው፣ ታሪክ ይቀየራል። ለእናቱም ሳይነግራት ለወንድሙም ሳይነግር ነው እንግዲህ የሄደውና ግን ፓስፖርቱን አላየሁትም።
ፓስፖርቱን አላየሁትም፣ በወረቀት ብቻ ነው የያዘው። እና እንግዲህ ምናልባት እዚህው ሀገር ይሆን ሀገር ውስጥ ይሆን እንደ እያልኩኝም እያሰብኩኝ ነው። ብቻ እግዚአብሔር ከነሱ ጋር ይሁን።